የተጀመረው የልማትና ዴሞክራሲ ግንባታ አቅጣጫችን በጣም ትክክለኛና ተገቢ እንደሆነ ሀገራችን ከነበረችበት የዘመናት ችግር እያስወጣት መሆኑ ተረጋግጧል ማለት ነው። አንዱ ስራ ይሄ በዚህ አቅጣጫ ላይ ይበልጥ መተማመን በመፍጠር ሁሉም ሰው፣ ሁሉም የህብረተሰብ ክፍል በላቀ ደረጃ እንዲንቀሳቀስ፣ እንዲሳተፍ፣ እንዲጠቀም ማብቃት ነው። ይሄ የአመለካከት ቀረጻ፣ የመረጃ አቅርቦት ስራ ይጠይቃል ማለት ነው። በዚህ ረገድ አንዱ መጎልበት ያለበት ነው። ሌላኛው እነዚህኑ የልማት ስራዎች፣ የዴሞክራሲ ስራዎች በማጎልበት እየተቃለለ የሚሄድ የመልካም አስተዳደር ጉዳይ ደግሞ አለ። ፍትሐዊ ተጠቃሚነትን ማስፈን የመልካም አስተዳደር ችግርን መቅረፍ ነው። የዜጎቹን ተጠቃሚነት በሁሉም ደረጃ ላይ በላቀ ደረጃ ማሳካት ማለት የመልካም አስተዳደር ችግርን መቅረፍ ይሆናል። ይህም ሆኖ ግን ይሄው የላቀ ውጤት በታቀደው ልክ እንዳይመዘገብ እንቅፋት ደግሞ የሚሆኑ ገጽታዎች አሉ። ከመልካም አስተዳደር ጋር ተያይዞ ውሳኔዎችን ቶሎ ቶሎ አለመወሰን ላይ፣ መረጃዎችን በስፋት አለማቅረብ ላይ፣ ተገልጋዩ የሚጠበቅበትን ነገር አውቆ፣ ማሟላት ያለበትን አውቆ፣ የሚገባውን ነገር ደግሞ አውቆ መታገል የሚችልበት አቅም መፍጠር ላይ የሚጎሉ ጉዳዮች አሉ ብለናል። ይሄ ለምን ያጋልጣል? ሰነፉም ለመደበቅ እድል ያገኛል። ምናምን ፈልጎ ከጅሎ ውሳኔ የማይወስነውም በተለያዩ ምክንያቶች ለመደበቅ እድል ያገኛል። በዚህ ምክንያት የተሻለ የሰራናቸው ስራዎችም የመጎተት አደጋ ያጋጥማቸዋል። ይህን ለማስወገድ ከተፈለገ በቂ የመረጃ አቅርቦት መኖር አለበት። ህብረተሰቡን የሚያሳትፍ ስራ መኖር አለበት። ሚዲያዎች፣ ብዙሀን መገናኛዎችም የክርክር መድረክም ሆነው ማገልገል አለባቸው። የተለየ ሀሳብ ያለው ሰው፣ ቅሬታ ያለው ሰው በስፋት የሚደመጥበት፣ የተሻለ ደግሞ ሀሳብ ያለው ሰው ወጥቶ የሚከራከርበት ቋሚ መድረክ መሆን አለባቸው የሚል ነው የወሰንነው። ስለዚህም የስኬቶችን በልካቸው ማስተጋባት፣ ጉድለቶችንም እንዳይሸፋፈኑ ፈልፍሎ አውጥቶ ማሳየት፣ ጉድለቶቹ በተጋለጡ ቁጥር ነው ስኬቶቹ የሚመጡት። ስለዚህም በስርዓቱም የጀመርነው እድገትም የሚፋጠነው ጉድለቶች ላይ ለማስተካከል ስንረባረብ ነው። ለዚህ ኮሚኒኬሽንና ሚዲያ ትልቅ ድርሻ አለው። መረጃው የሚቀርበው የሚፈሰው በእነሱ በኩል ነው። ህዝቡም የተነፈሰውም በጋራ መድረክም በገጽ ለገጽ የሚደረግ ይኖራል፣ ግን በመረጃዎች በኩል በሚዲያዎች በኩልም ነው እና እዚህ ላይ የጅምር ስራ ቢኖረንም ልንሰራው እንችለው ከነበረው አንጻር በጣም ገና ነው ብለን የወሰንነው ይሄ ነው የሚሆነው። የገጽታ ግንባታው ላይ የኮሚኒኬሽን አግባቦቻችንን ማስፋት አለብን ነው። በዘመናዊ ሚዲያዎች የሚሰራው አለ፣ በግለሰብ ደረጃ የምንሰራው አለ፣ እንደ ተቋም የምንሰራው አለ እና ተደራጅተን በመስራት ነው ልናሳካው የምንችለው። በአንድ ተቋም አንሰራውም። እያንዳንዱ የራሱን ድርሻ ሲወጣ ነው የሚሳካው የሚል ይህን አይተናል። ዋናው ግን ገጽታ ግንባታ ውስጥን ማስተካከል ነው፣ የውስጥ ስኬትን ማጎልበት ነው። እስካሁንም የኢትዮጵያ ገጽታ እየተቀየረ ያለው በሰራነው የልማት ስራ ነው፣ እየመጣ ባለው ለውጥ ነው። ይህን ማስቀጠል ዋነኛው የገጽታ ግንባታ ስራ ነው። ይህም ሆኖ ግን የሰራነውን ያክል ለራሳችን ህዝብም ለውጩም ማህበረሰብ ማሳየት ማጉላት ይገባናል በሚል ወሰናል እና ጉድለቶቹንም በልካቸው መረባረብ አለብን። ስኬቶቹንም መቀጠል ስላለባቸው ግንዛቤ መያዝ ስላለበት ማስፋት አለበት ብለን ወስናልና ጅምሮች ጥሩ እንደሆኑ ያየ ነው፣ ግን በጣም ገና ጅምር እንደሆኑና ያልጀማመርናቸው አካባቢዎችም እንዳሉ አይተናልና የተሟላ ለውጥ አምጥተን በሚቀጥለው GTP በ2008 የመጀመሪያው ዓመት ላይም ይበልጥ መስራት አለብን ያለው። እነዚህ ላይ እናንተም ድርሻችሁን ወስዳችሁ ከሰራችሁ የተሻለ ለውጥ መምጣት ይችላል ማለት ነው። አመሰግናለሁ።
አመሰግናለሁ።